ከሐረር፣ ሐረር የኛው ሀገር እኮ ነው።
ባለፈው ሳምንት ነው እህቴ ጋር ያየሁት።
ያየሽው?
አዎ፣ ኦርቶዶክስ ነኝ።
ኦርቶዶክስ ስታዩ ምን ተሰማሽ?
ምንም የተደበላለቀ ነገር።
ድብልቅልቅ አለብሽ? እሺ ንገሪኝ ከድብልቅሎቹ አንድ ሁለቱ።
እያየሁት ቴሌቪዥኑ ጠፋ።
እሺ።
ከዛ ሰሪ ብፈልግ አጣሁኝና ወንድሜን አስጠርቼ እንደገና አሰርቼ በማግስቱ ጠዋት 12 ሰዓት የጀመርኩ እስከ ማታ 2 ሰዓት ቁጭ ብዬ ማየት ጀመርኩ።
እንዲህ ነው መደበላለቅ። እሺ እሺ።
ከዛ እህቴ መሄድ አለብሽ አለችኝ። እኔ ኪዳነ ምሕረትን ስለማምን አልሄድም አልኳት።
እዚህ ቤት እንዳለ የምህረት ኪዳን የት አለ? እንዲህ አይነት ኪዳነ ምሕረት አይተሻታል? የእኔ ታሪክ ብትሰሚ ኪዳነ ምሕረትን እኔ ላይ ነው የምትለው። የእግዚአብሔርን የምህረት ኪዳን እንደኔ የማረው አለ እንዴ? የምህረት ኪዳን እዚህ ቤት ነው ያለው። እሺ ከዛስ እናቴ?
ከዛ በቃ ማለት ብዙ ችግርና ብዙ ነገር ነበረብኝና ወንድሜ እዚህ አዲስ አበባ ነው የሚኖረው። ከዛ ውሰደኝ፣ እሱ ጴንጤ ነው።
እሺ።
ነቢይ ሄኖክን በጣም እያየሁት ነበርና ውሰደኝ አልኩት።
እሺ።
ከዛ እሺ አለኝ። ዛሬ ወደ ሀረር ይሄድ ነበር። እሱ ጋር ሳልሄድ ዛሬ አልሄድም ብዬ ጠዋት 12 ሰዓት ተነስተን ከቤት መጣን ወደ አንተ ጋር።
እንኳን መጣሽ።
አሜን።
ጌታ ደግሞ አይቶታል። አሁን
አቤት።
እንዴት ነህ?
እግዚአብሔር የተመሰገነ።
የት ቤተክርስቲያን ነው የምታመልከው አንተ?
እኔ MKC ነበርኩኝ። አሁን እንኳን አንድ ሌላ ቦታ ነው የማመልከው። እና የእሷ እህት ስልክ ትደውልልኝና አንድ GPS እንትን አለ አለችኝና እኔ በጣም የምጸልይላቸው ነው ጸልይላቸዋለሁ እና በጣም ገረመኝ። በይ ይሄንን ፊልም ይሄንን ቲቪ በጣም ተከታተይ የለም ብዬ ነገርኳት እና ለነዚህም እንድጸልይላቸው የዚች ታናሽ እህትም ደግሞ አለች፣ ለነሱም ጸልይልኝ ባክህን አለች። ወይ ጉድ፣ ግድ የለም እሷ ጫት እየቃመች ነው እህቷ የምታየው ይሄንን።
እሺ ጌታ ይባረክ።
እና በጣም የሚገርመው 24 hours ነው የምታየው። የመጣ ሁሉ ማንም ይምጣ፣ እዛ አካባቢ በጣም ትታወቃለች። ሙስሊሞችም ይምጡ፣ ይህንን ቲቪ ተመልከቱ ነው የምትለው።
እየቃመች?
አዎ ትንሽ ትንሽ ነው ግን እሷ ሱሰኛም አይደለችም። እና አልኳት እውነት ነው።
ብዙ ሰው እኮ እየቃመ ያየኛል። ከዛ ጌታ ደግሞ ይገላግል።
አዎ።
ምን ችግር አለ?
እንዳትተይ አልኳት፣ እንዳትተይ ግድ የለም አንድ ቀን ከላይሽ ላይ ይሰበራል አልኳት።
አዎ ዛሬ የምጸልየው ጸሎት ይገነጠለው።
አሜን ይገንጠለው። በኋላ ሲሄድ እነኚህ ብዙ ጊዜ አብሬም ጸልያለሁ ከዚች ከእህቴ ጋራና አይታ ከዛ ስትመጣ እንሂድ እስቲ አለች። ነቢይ ሄኖክ ጋር አለች። በጣም ነው ደስ ያለኝ። እና ዛሬ ሀረር ትሄድ ነበረ። ግድ የለም ዛሬ ወይ ከሰዓት በኋላም በአውሮፕላን ስለሚሆን ካገኘሽ ትሄጃለሽ። እሺ አልኳት። ሌሊት ተነሳና እኛ ወደዚህ መጣን።
ጌታ ኢየሱስ ይባረክ።
አሜን። እና በእሷ እህት ነው እኔ ይሄንን አንተንም ያወቅኳት እንጂ ጂፒኤስን እመጣለሁ። እኔ ወደ 33 ዓመቴ ነው ወደ ጌታ። አንተን ግን ሕፃን ሆነ ነው እኔ እዚህ ሰፈር ሚካኤል ነው እኔ ሰፈሬ።
እሺ።
እዚህ ሰፈር አውቃለሁ እኔ አንተን።
አዎ በደንብ።
አዎ፣ በጣም አዎ። እኛ እዚህ የሚካኤል ሰፈር ልጆች ነን።
Okay። ዛሬ ነው አንተ ለመጀመሪያ ጊዜ እዚህ የመጣኸው?
ሁለተኛ ጊዜ እህቷ ልካኝ የዛሬ ወር መጥቻለሁ። እዛች ጋር ቁጭ ብዬ።
እሷ ጫት የምትቅመዋ?
ያቺ ጫት የምትቅመዋ እሷ ላከች።
ላከች? ይሄ ቴሌቪዥን ወንጌላዊ እያደረገ የሚያስነሳቸው ከባባድ ሰዎች ናቸው። ኢየሱስ ያድናል።
አሜን።
ይሁን አለ።
የሆነ
ስንት ጠንቋይና ስንት አስማተኛ እንደምበቀለው ባንቺ ስንት በረከታችሁን የበላ የቤተሰባችሁን በረከት የበላ መንፈስ ባዶ ያደረጋችሁን አንቺንም እድሜ ልክ እንድታለቅሺ አንገት እንድትደፊ ያደረገሽ የነበረሽን ነገር ሁሉ ብትንትን ያደረገብሽ በልቶ የጨረሰብሽ መንፈስ መነኪዳ ካቱስ ናይ ኮሊበሸደባደያባስ ረግማለሁ። እዩ ታያላችሁ። አሁን የፍርድ ቅባት ላይ ላይ ይሰራል። በቃ አመንክ አላመንክ ነቃቀላችኋል። በአዲስ ኪዳን አለው አትበል። ጳውሎስ አይን አብርቷል። በዛው ቅባት ደግሞ አይንም አጥፍቷል። አጠፋዋለሁ። የምረግመው ጥንቆላ አለ፣ ጠንቋይ መንፈስ አለ። ያንቺን ነገር የበላ ንብረትሽን ሁሉ የበላ
ናዬንም ቤቴንም ምንም በቃ አሁን ምን ከቻይና እቃ መጣ ነበር፣ ምንም የለኝም።
አሁን ባዶ ነሽ።
ቤቴም አልሸጣለኝ፣ ዕዳ ብቻ ነኝ። አሁን ምንም የለኝም። በጣም ነበረኝ። ድሬዳዋ ነው ቤቴ፣ የቤተሰቦቼ ቤት ነው። ሐረር ለቀኩ ድሬዳዋን፣ ቤቱም አሁን አልሸጥም አለኝና እዚህ ደግሞ መጥቼ ቻይና ጭን ነበር ኮንቴነር። አሁን ምንም እሰራለሁ አመጣለሁ፣ ምንም የለኝ።
ዛሬ ግን ኢየሱስን የህይወትሽ አዳኝ እና ጌታ አድርገሽ ለመቀበል ፈቃደኛ ነሽ?
አዎ።
እ?
አዎ፣ በእናትህ እንደምንም እኔ አላውቅም። ልጆቼ ባሌ ሞቷልና ምንም በቃ አላውቅም ምን እንደሆነ ልጆቼ እኔ አላውቅም።
ቆይ ተነሽ እናቴ፣ ተነሽ እናቴ፣ ቆይ ተነሽ፣ ነይ ተነሽ። እኔ እኮ የእሱ ባሪያ ነኝ። እሱ ነው ታሪክሽን የሚቀይረው። ይኸውልሽ ዛሬ ጌታ ኢየሱስን ትቀበያለሽ።
እሺ።
ሁሉ ነገር ተመልሶ ይመጣል። ጌታ እንዲህ በላቸው አለኝ፣ እመልሳችኋለሁ ያለውን ዛሬ በጠስኩታል። ሀጋጋስ ሴኬራቦሽ እጆችን ዘር ጌታ ኢየሱስ በይ፣
ጌታ ኢየሱስ፣ ሕይወቴ ኑሮዬን አሳልፌ ዛሬ እሰጣለሁ።
ህይወቴን ኑሮዬን ለአንተ አሳልፌ ዛሬ እሰጣለሁ። ተቀበለኝ።
ተቀበለኝ።
እኔ ኃጢአተኛ ነኝ፣ በደለኛ ነኝ።
እኔ ኃጢአተኛ ነኝ፣ በደለኛ ነኝ።
በመስቀል ላይ የሞትከው
በመስቀል ላይ የሞትከው ለእኔ ነው።
ለእኔ ነው። ተቀብያለሁ።
ተቀብያለሁ።
አሜን።
አሜን።
ሰይጣንን፣ ጥንቆላን ክጃለሁ።
ሰይጣን፣ ጥንቆላን ክጃለሁ።
እኔ የኢየሱስ ነኝ።
እኔ ኢየሱስ ነኝ።
በእሷ ነገር ላይ አፋቸውን የከፈቱ የነከሱ የበሉ አጋንንቶች አሁን ጥርሳቸው ይሰበር። የተበላ ነገሯ ተመልሶ ይተፋ። የበቀል ቅባት ለዋ ላይ ዛሬ አስቀመጥኩ ለዋ ላይ። ጁዳ በጋቲካስ እግዚአብሔር አጣሁት ከምትዩ በላይ መልሶ የሚሰጥሽ ይበልጣል። ከዚህ ቀን በኋላ የጸሎት መንፈስ ውስጥሽ ገባ። የእግዚአብሔርን ቃል ታነቢያለሽ። የተበላ ነገርሽ ሁሉ ይመለሳል። ሁሉ ነገር መቅናት ይጀምራል። ጌታን አመስግኝ።